እንኳን ሆነ እንኳን ሆነ። ምን ይጠበስላችሁ? ምን ይጠበስላችሁ? እናንተ አቃጣሪዎች፣ እናንተ አቃጣሪ ናቸው። እውነት አስጠላችሁኝ። አሁንስ እውነት ምርር ነው ያላችሁኝ። ምነው እናንተ ምነው ሸዋ እንዴ? ተረጋጉ። ልጆቹ ስራቸውን እየሰሩ ነው። ስራቸውን ይስሩበት። ሰላም ጤና ይስጥልኝ። የተወደዳችሁና እየተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላምታውን አልረሳሁትም። ስሜታዊ ሆኜ ነው እየተናገርኩ ያለው፣ ይቅርታ እያልኳችሁ፣ ለዚህ ቤት አዲስ ከሆናችሁ like አድርጉ፣ share አድርጉ፣ subscribe አድርጉልኝ ውድ እህቶቼ። ዛሬ ደግሞ አዲስ ቪዲዮ ስለ ብሩክና ስለ ሀይሚ ይዤላችሁ መጥቻለሁ። ወደ ቲክቶክ ሰፈር ሂጄ ዞር ዞር ስል የሆነ ነገር አየው ማለት ነው። በፊትም ቪዲዮ ሰርቻለሁ፣ ግን አሁንም ደግሞ ደግሜ እሰራለሁ። ግን ዛሬ ከድርጊታችሁ ካላቆማችሁ ነገ ፎቶቸውን ይዤ ነው የሚለጥፈው፣ አሮጊቶቹ ማለት ነው። እኔ የብሩኬ አፍቃሪ ነኝ፣ ብሩኬ ባለቤቴ ነው ያላችሁ ፎቶዎቹን ከብሩኬ ጋር አቀነባብራችሁ ምናምን ምናምን ምናምንሽን post እያደረጋችሁ ነው። ምን ነካሽ እህቴ? ምን አይነት ሰዎች ናቸው ስታስጠሉ! እንደው አሁንስ ምርር አላችሁኝ እንዴ! ምንድን ነው ይሄ? የእውነት በጣም ነው የደበራችሁኝ። እና ለብሩኬ ደግሞ ብሩክዬ የኔ ውድ ነገር፣ ሀይሚዬ የኔ ውድ ነገር፣ ሁለታችሁም በጣም ነው የሚወዳቸው። ምን ማለት ፈልጌ ነው? ብሩኬ ጥፋት አለብህ። ያንተ ጥፋት ምንድን ነው? ዛሬ ጊዜ ሰጥታ ማውራት ነበረብህ። ዛሬንም አስከፍታት ተከፈታ። ሀይሚዬ በጣም ነው የተከፋችው። መከፋት የለባትም ነበረ። ገባ? እና በጣም ነው ያሳዘነችኝ። ማለት prank እየሰራችሁ ነው እናንተ ግን ይሄን ያህል ማስጨነቅ አልነበረም። የእውነቴን ነው። እና በጣም ነው የተጨነቀችው እሷ። እንደዚህ መጨነቅ የለባትም ነበረ። የኔን ስልክ እኔ አላይም አለችው። የእውነት አንተ በጣም ሩሩ ነበርክ፣ ግን በዚህ ሰሞን ደግሞ ትንሽ ተቀየርክ መሰለኝ። በፊት ሀይሚን ትስማት ነበረ፣ ስትመጣ ሌላ ሌላ ነገር ነበረ የምትሰሩት። ዛሬ ግን እንዳትጨውብኝ የጨውሽ ነው ምናምን እያልክ ነበረ ስታወራኝ ነበረ። ተረጋጋ እዚህ ጋር ወንድም ማለት ነው። Prank ም ቢሆን እኛ ደግሞ በጣም እንጨነቃለን በጣም። እሷ ደግሞ ተስፋ አርጋ አንተን ተስፋ አርጋ እየጠበቀች ተስፋ ሰጥታት ነበረ። እሷ አንተ እየጠበቀች ስለሆነ እንደዚህ ስትላት እውነትም ይመስላት ይችላል። አሁን prank እየሰራችሁ ነው፣ ግን እሷ ስለማታውቀው በጣም ስለተከፋች ነገ ደግሞ ደስ የሚል ቪዲዮ ይዛችሁ እንደምትመጡ ተስፋ አደርጋለሁ። የእውነቴን ነው። እውነት በቃ ነገ አቆሙ ነገሩ ገብታ በቃ ግራ ገባኝ ምን እንደሚለው፣ ግን በጣም ተናድጃለሁ። የተናደድኩት በምንድን ነው ካላችሁ በቃ እኔ የሀይሚ አፍቃሪ ነኝ፣ እኔ ሀይሚ ወዳታለሁ እያሉ ወንዶቹም ይሄ ምን ማን ነበረ ወደ ቲክቶክ ሰፈር ሲያስጠላ አንድ ሽማግሌ አለ፣ እሱ አለ። በአንተም በኩል ብዙ ሴቶች እኔ የብሩኬ አፍቃሪ ነኝ ምናምን እያሉ በቃ የማይሆኑ ስራ እየሰሩ ነው። እነሱ በጣም አስጠልቶኛል። እነሱ እሳ ነው። አንተ ደግሞ በቃ ስለ አንተ ደግሞ ሳስብ ተቀየርክ ትንሽ ገባ፣ እንደ በፊቱ አይደለም። እኔ አላቅም፣ እኔ እናንተ ሰላም ሆናችሁ በቃ አላቅም፣ ግን ትንሽ ተረጋጋ ብሩክዬ። Prank ነው ግን በቃ አቆሙ። ከዚህ በላይ እኛ ተጨንቀናል። ሀይሚ ተጨንቃለች፣ የእውነት ለመናገር ማለት ነው። ስለዚህ በቃ አቆሙ እዚህ ላይ የእውነት። እና እኔ የምለው አሁን በቃ ሀይሚዬ ከዚህ በላይ መጨነቅ የለባትም። በቃ ነገሩን እዚህ ጋር አቆሙልን። እውነት ብሩኬ ታውቃለህ፣ ሀይሚ በጣም ነው የምታምነክ። በቃ ምን ብዬ ንገር፣ በጣም ያስጨንቃታል ይሄ ነገር። ሀይሚ እንደምትጨነቅም ደግሞ ታውቃለህ። ሀይሚ በጣም ትጨነቃለህ፣ ለሀይሚ በጣም ትጨነቃለህ። አንተ ግን በቃ ይሄን prank እዚህ ጋር prank ነው already እርግጠኛ ነኝ 100%። ግን አቁሙ እዚህ ጋር የእውነት በቃ ተጨንቀናል። የእውነት በቃ እንዴ እናንተ የእናንተ ፈገግታ እየጠበቅን ነው። እና ደግሞ እንደዚህ በቃ እሷ አሁን በቃ ገብተዋል ምን እንደምላችሁ ቤተሰቦቼ፣ ይሄን ልጅ በጣም ተስፋ አርጋ ስላለችው ትምህርቷንም በስነ ስርዓት አትማሪም። የእውነት ትምህርቷንም እየተማረች እኔ class አላት፣ በስነ ስርዓት እየተከታተለች ነው አይደለም አላቅም።
ይሄ ማለት ነው። ይሄም ለእኔ ጥያቄ ሆነብን። ምክንያቱም አንተ ደግሞ ብዙ ተስፋ ሰጥታት ነበረ ለሀይሚ፣ በጣም ብዙ ነገር ተስፋ ሰጥታታል። ስለዚህ በቃ አንተ አሁን ነገ እውነቱን ንገራት። በቃ እውነት እውነቱን ንገራትና በቃ እኔ አላቅም ብሩኬ፣ ይሄ ግራ ገብቶኛል። በቃ ሀይሚዬም እንድትጨነቅ አልፈልግም። እውነት በጣም ነው ያሳዘነች። እሷ ቦታ እኔ ሳስ prank ነው እየሰራችሁ ነው፣ ስራ እየሰራችሁ ነው። በእርግጥ ይሄን ካልሰራችሁ አታርጉም፣ ታውቃላችሁ። የሆነ ነገር አዲስ ነገር ካላመጣችሁ፣ የሆነ idea ነገር ካልመጣ ማደግ አይቻልም። ግን ቢሆንም ደግሞ እሷ እንደዚህ ስትጨነቅ በጣም እኛም ተጨንቀናል እውነት። ስለዚህ ማለት ነው ትምህርቷን እንድትማር በቃ እውነት እውነቱን ንገራት፣ የእውነት እውነት እውነት ንገራት። በቃ አላቅም ደግሞ እሷ ማለት ነው አንተ ላይ ተስፋ አድርጋ ስላለችው እንደዛ ስትላት ጊዜ በጣም ይከብዳታል። በጣም ከምለው በላይ ይከብዳታል። እውነቴን ነው። ስለዚህ ለሀይሚዬ ይሄ ፈተና ነው። ሀይሚዬ ይሄ ፈተና ነው። ይሄ ፈተና ደግሞ ታልፋለሽ፣ እርግጠኛ ነኝ። አንቺ ጀግና ነሽ፣ ታልፋለሽ። ብቻ ወደ ትምህርትሽን አድል፣ ወደ ትምህርትሽ ብቻ አድርጊ። ይሄ ደግሞ prank ነው። እኔ በጸሎት ከአንቺ ጋር ነኝ አለሁት የኔ ውዴት። ብሩኬ ደግሞ አንተ አታስጨንቃት፣ እዚሁ ላይ ያቆመው። በቃ ጠንካራ ሁኚ። ነገ ደግሞ ሌላ ህይወት አለ። ብሩኬ prank ነው የሚያደርግሽ። ስለዚህ ተረጋጊ። እናንተ ደግሞ ወደ ቲክቶክ መንደር ያላችሁ አሮጊቶች ስራችሁ ስሩ። የእውነቴን ነው የምላችሁ። እኔ አልሰድባችሁም፣ እምነቴ አይፈቅድም እንጂ ሰድባቸው ነበረ። ግን አቀነባብራችሁ የሀይሚንም ሆነ የቡራንም ፎቶ አቀነባብራችሁ ባሌ ነው ሚስቴ ነች ብላችሁ የምትለቁ ሰዎች አቆሙ። ከድርጊታችሁ ተጠንቀቁ። በቃ ይሄን አስረግጬ ነግራችኋለሁ። ገባችሁ? እና እንደዛ ነው የምላችሁ ቤተሰቦቼ። እኔ ግን ጭንቅ ብሎኛል። ስራ እየሰሩ እንደሆነ ገብቶኛል። ግን አለ አይደለ በቃ ቅድም የነሱ ቪዲዮ ሲጠብቅ መጣ መጣ እያልኩ በቃ ምን በቃ የሆነ ደስ የሚል ቪዲዮ ነበረ ሲጠብቅ ነበረ። የለቀቁት ቪዲዮ ደግሞ አስጠላኝ፣ ደበረኝ። እና በቃ ብሩኬ ደግሞ ዛሬ ሌላ ሰው ሆነ። ሌላ ሰው በቃ ሌላ ሰው፣ ሀይሚና እሱ የማይተዋወቁ ሰው ሆነ። እንዴት ስትሉኝ በቃ አትጩ እያለት ነበር። ስንቴ አትጩ ሀይሚ ሲላት ነበር። ሌላ ጊዜ ከብሩኬ ይሄን ነገር ሰምቼ አላቅም። የእውነት አትጩ ብለው አላቅም። እኔ ግን ደበረኝ እዛ ጋ ማለት ነው። ስለዚህ ቤተሰቦቼ ሀሳባችሁን በ comment ስር ጻፉልኝ። በጣም አከብራችኋለሁ፣ ወዳችኋለሁ። ለቤቴ አዲስ ከሆናችሁ like አርጉልኝ፣ subscribe አርጉልኝ፣ አሳድጉኝ please እላችኋለሁ። በሰላም ይደሩልኝ።